ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ በዩክሬን ሰበር ዜና በተሰማ ቁጥር ተሰባብራ እያለቀች ያለችው ታይዋን አሜሪካ በዩክሬን አሞራ በሰማይ ስትል እኔ በቻይና ልዋጥ ነው ያስባለ ከባድ ወታደራዊ ዝግጅቷን ባልጥልም ሞክሬ ልሙት ያስባለ ወታደራዊ ዝግጅት ላይ መጠመዷ ተዘግቧል። አሜሪካ መሩ ኔቶ ሩሲያን እንዴት ላሽመድምድ ብሎ ከብራሰልስ፣ ዋሽንግተን፣ ፖላንድ፣ ጀርመን ሲኳትን ወዲያ የሩቅ ምስራቋ ቻይና ታይዋን ላይ ልትዘንብባት ማድፈጧን ያየው የታይዋን ጦርም ከፍተኛ ወታደራዊ እንቅስቃሴ ላይ መሆኑን አረብ ኒውስ የጨነቀለት ሲል በአሜሪካ አይዞሽ የተባለችው ታይዋን የምታሳልፈውን የነፍስ ውጪ ነፍስ ግቢ በምስል አስደግፎ አውጥቶታል። ወዲያ የበረዶ ድቡ ቭላድሚር ፑቲን ለክፉ ጊዜ ያሉትን ከባባድ መሳሪያዎች መዥረጥ እያደረጉ ማውጣታቸውን ተከትሎ ሳይንቲስቶች በሕግ አምላክ ይህን ሰው አስቁሙት እያሉ ነው። ለመሆኑ ፑቲን ምን አይነት መሳሪያን አንቀሳቀሱ የሚለው ብዙዎችንም እያነጋገረ ነው። ነገር ግን በዛሬው ዕለት ከሩሲያ ባህር የተንቀሳቀሰው መሳሪያ አንድ ከተማን የሚውጥ መሆኑ ነው እየተነገረ ያለው። ኮሜዲያኑ መሪ ዘለንስኪ በበኩሉ ምዕራባውያኖች ዘግይታችሁብኛል ሲል ተቃውሞውን አሰምቷል። የማታባራ ጥያቄውንም አሁንም በዚሁ በብራሰልሱ ስብሰባ ላይ አሰምቷል። ዩክሬንን የአውሮፓ ህብረት አባልና የኔቶም አባል አድርጓት ሲል በድጋሚ ተማጽኗል። ነገር ግን ሰሚ አጥቷል። አይዞህ ቡችላ ያሉት ግን አዛውንቱ ባይደን በፖላንድ ደጃፍ ማለትም በዩክሬን ድንበር አቅራቢያ ተገኝተው እንባቸውን ወደ ሰማይ ረጭተው ተመልሰዋል። ፕሬዚደንት ጆ ባይደን በሩሲያ ላይ በተጠራው የብራሰልሱ ስብሰባ ላይ ቻይና በአይነ ቁራኛ እየተከታተልንሽ ነው ሲሉ ሩቅ ምስራቋ ቻይናን አስጠንቅቀው ነበር። እሳቸው ይህንን ያሉት ግን ለሩሲያ ጦር ድጋፍ እንዳታደርጊ በሚል ሲሆን፣ ደርባባው ዢ ጂንፒንግ ግን ታይዋንን ለማጣጣም ደፋ ቀና እያሉ መሆኑ ነገሩን አስፈሪ አድርጎታል። የታይዋንም ጭንቀት የጀመረው ከዚሁ ነው። ይህ በእንዲህ እንዳለ ዛሬ ከሩሲያ የተንቀሳቀሰውን መሳሪያ ያዩ የዘርፉ ጠበብት ሳይንቲስቶች አለቀልን፣ ሩሲያን አስቁሞ አሊያም አንድ ከተማን ውጦ አላየውም የሚል እጅግ አስፈሪ ማሽን ተንቀሳቅሷል ሲሉ ጩኸታቸውን አሰምተዋል። ሩሲያ ከዓለም ደብቃ ያስቀመጠቻቸውን መሳሪያዎቿን ለዚህ ጊዜ አሊያም ደግሞ ለክፉ ቀን ካልሆነኝ በሚል ቭላዲሚር ፑቲን መጅረጥ ማድረጋቸውን እነሆ አሃዱ ብለው ጀምረዋል ተብሎለታል። ፖሲዶን የተሰኘው በባህር ሰርጓጅ sense የማይደረገው ማሽን መንቀሳቀሱ ነው ከሩሲያ የተሰማው። ከተማ ውጦ አላየውም የሚል ነው የተባለለት ማሽን አንድ ከተማን በደቂቃዎች ውስጥ 300 ሜትር ርቀት ላይ መቅበር የሚችል ሱናሚ ነው ተብሎለታል። በዚህ መሰረትም አንድን የዩክሬን ግዙፍ ከተማ በደቂቃዎች ውስጥ መቅበር ይችላል ተብሏል። ይኸው አስፈሪው የሩሲያ ማሽን ሩሲያ አስፈሪ እንቅስቃሴ እያደረገች መሆኑ በተጠቀሰበት መረጃ መሰረትም የሩሲያ የጨለማው ቀናት የባህር ሰርጓጅ የኒውክሌር አስወንጫፊ ማሽን ተንቀሳቅሷል ነው የተባለው። ይህ ማሽን ከባህር ስር ከእይታ ከተሰወረ ሰው አልባ ከሆነ የባህር ሰርጓጅ ኒውክሌር weapon ኦች የሚያስወነጭፍ ሲሆን፣ መሳሪያውን አስፈሪ ያደረገው ደግሞ የባህር ሰርጓጁን ያለበትን ቦታ sense የሚያደርግ የዘመናችን ጸረ ሚሳኤል ራዳርም አለመኖሩ ነው ነገሩን በእንቅርት ላይ ጆሮ ደግፍ ያስባለው። አሁን አሜሪካ ይህንን ከማርገብ ይልቅ የምትተማመንበትን ጃቬሊን የተሰኘ መሳሪያዋን ለዩክሬን ጦር በገፍ አስታጥቃ ስታበቃ የኔቶ አባል ሀገራትም ይህንን እንዲያቀርቡ አድርገዋል። በዛሬው ዕለትም በገፍ መላኩን የተሰማው አሜሪካ በሩሲያ ላይ ወጥ አቋም ይዟል በሚል ኔቶን ስታወድሰው ብትውልም የግሪኩ መሪ ግን በሩሲያ ላይ የሚጣሉ ማዕቀቦች በሙሉ ራስን ማጥፋት ሆነው እነሆ አውሮፓን ወደ መቀመቅ እየወሰዱ መሆኑን ሁሉም መሪዎች በተሰበሰቡበት እውነቱን አውጥተው ይህ ነው ሲሉ አስጠንቅቀዋል። በዚህ ብቻ አላበቃም። በብራሰልሱ ስብሰባ ላይ የተገኙት ጆ ባይደን ሩሲያን ከቡድን 20 አባልነቷ መሰረዝ ያለባት አሁን ነው ሲሉ ነው የአሜሪካው ፕሬዝደንት ጆ ባይደን በሩሲያ ጥላቻ የናወዘው አውሮፓን ሲያነሳሱ የሩሲያ የማትነቀነቀው አጋር ሀገር የሆነችው የሩቅ ምስራቋ ቻይና ግን በፍጹም ይህ ሲሆን ቆሚያ ላይም አይነት አቋሟን ወዲያው በተቃውሞ ገልጻ ታይታለች። ቻይና ይህንን ተቃውሞ በተደጋጋሚ የምታሰማው ምክንያቱም እሷም ያቀባበለቻት ያለችው ታይዋንን በቅርቡ የእጅ አለው የሚል አቋም ስላላት ነው። ቻይና ቤቷን ዘግታ ዓለም በዩክሬን ላይ አይኑን በጣለበት በዚህ ወሳኝ ወቅት ላይ ታይዋንን ቅርጥፍ አድርጋ አላየሁም አልሰማውም ልትል ነው በሚልም ከአሜሪካ ጋር ማን ያስቆመኛል በሚል በግዙፉ የደቡብ ቻይና ባህር የሰፈረው የአሜሪካና ቻይና ጦር ተፋጦ ቢቆሙም ታይዋን ግን በዩክሬን ሰበር ዜና ተብሎ በወጣ ቁጥር ተሰባብራ ልታልቅ መሆኑን አረብ ኒውስ ባወጣው ዘገባ አመላክቷል። በዚህም ዘገባ መሰረት በዛሬው ዕለት ታይዋን ከፍተኛ ወታደራዊ እንቅስቃሴና አሊያም ደግሞ ያለችበትን ቦታ የቀበሮ ጉድጓድ ያክል ስትቆጣጠር መቆየቷን ነው በምስል አስደግፎ ያወጣው ዘገባ ያመላከተው። ቻይና የታይዋን ጉዳይ በእሳት መጫወት ነው ስትል በተደጋጋሚ ስታስጠነቅቅ እንዲያው ለማስፈራሪያ የሚመስለው ካለ ይህ የዋህነት ብቻ ሳይሆን ሞኝነትም ጭምር ነው። ሩሲያ ዩክሬንን በእሳት አትጫወቺ በምትልበት በዚያ ሰሞን ላይ አሜሪካ በኔቶ መስፋፋት ጉዳይ እናውራ ያለችው ሩሲያ ይህ ጥያቄ ለአጀንዳነትም ብቁ አይደለም ሲሉ መልሰው ይኸው አሁን የዩክሬን ከተሞች በእሳት እየተጠበሱ ነው። እናም ቻይና በእሳት መጫወት ነው ስትል እውነትም በእሳት መጫወት እንደሚሆን በቅርቡ ሊታይ ይችላል የሚሉት ደግሞ የራሷ ጎረቤትና ባላንጣ ሆነው የቆሙት የአውስትራሊያ ሚዲያዎች ናቸው። ቻይና ጉልበት በከዳት ጊዜ ከእጇ የወጡ ግዛቶቿን ማስመለሻ ጊዜው አሁን ነው ብላ ከተነሳችም ዋል አደር ብላለች። አሁን ቻይና ከቀደሞቹ ግዛቶቿ አልፋ የደቡብ ምስራቅ ኤዥዋን የባህር ቀጠና የኔ ነው ብላ እርፍ ብላለች። ለምን ስንል ደግሞ ወጠምሻውና ፈርጣማው ክንዷን ተማምናን ይላሉ። በአሁኑ ሰዓት የደቡብ ቻይና ባህርን ካለ ቻይና ፈቃድ የሚያልፍ አንድ መርከብ የለም። የአሜሪካ ግዙፉ የሚባለው ጦር በዚህ ይገኛል። ነገር ግን የቻይናን እንቅስቃሴ ከቶም ማወክም ሆነ እንቅፋት መሆንን አይፈልግም። ምክንያቱም የሚከተለው ቀጥታ በሁለቱ መሃል የሚፈጠር ግብ ግብ መሆኑን ስለሚያውቅ ነው። ካለ ቻይና ፈቃድ አንዲትም ሀገር በዚህ ቀጠና ላይ መንቀሳቀስ አይችልም። ይህ ግዙፉና በምድር ላይ ያሉ ሀብቶችን ጠቅልሎ ይዟል የሚባልለትም ይኸው የደቡብ ቻይና ባህር ላይ በርካታ ሀገራት ግዙፍ ግዙፍ የሆኑ የጦር መርከቦቻቸውን በዚህ ቦታ ላይ ሲያዥጎደጉዱ ነው የሚውሉት። አሜሪካን ብትሆን እንግሊዝ፣ ፈረንሳይ ወይንም ጀርመን የትኛውም ሀገር የቻይናን ፍላጎት አለማክበር አሁን ላይ አይቻላቸውምም ተብሏል። አንድ የአውስትራሊያ ሚዲያ ባወጣው ዶክመንተሪ መረጃ ላይም አሁን ላይ አሜሪካ በፍጹም በቀጥታ ከቻይና ጋር ጦርነት መግጠም አትፈልግም ብቻ ሳይሆን አታስበውም ሲል ነው። የቻይና ጦር በጥቂት ዓመታት ውስጥም እንዴት ራሱን እንዳፈረጠመ በዝርዝር አሳይቷል። በዚሁ ዘገባው ላይ ይኸው ዘገባ አክሎም በሁለቱ ልዕለ ሀያላን ወታደራዊ ፍጥጫ ላይ በወታደራዊ አቅሟ ፈርጣሟ ሩሲያ ስትጨመርበት ደግሞ ለአሜሪካ ተመልሰው ወደማትነሳበት ውድቀት የመጓዝ ለመግለጽ የሚሰቀጥጥ ዱላ እንደሚያወርዱባትን በመጠቆም ቻይና ያቺ የቆረጠቻት ቀን ስትመጣ ታይዋንን ማስጣል የሚባል አንዳች ወታደራዊ እገዛ ውስጥም አሜሪካ ከቶም አትገባም ሲል ነው በዶክመንተሪ ማጠንጠኛው ላይ ያደረገው። አሁን ላይ አሜሪካና የአውሮፓ ህብረት በሩሲያ ላይ ተደጋጋሚ ማዕቀቦችን የጣሉ ሲሆን ኔቶ ደግሞ የአባል ሀገሮቹን አንድ ኢንች ቦታ እንደማያስነካ እያሳሰበ ነው። ምንም እንኳን ኔቶ ይህንን ይበል እንጂ ሩሲያ በቅርቡ ዩክሬን የኔቶ አባል ከሆነችው ፖላንዷ የምትዋሰንበትን አካባቢ በመሳሪያ መደብደቧ ተዘግቧል። እናም ኔቶ ይህንን ጥቃት አይቶ ባላየ ከማለፍ ውጪ የወሰደው አንዳች ወታደራዊ ምላሽም ከቶም አልታየም። ኔቶ ለዩክሬን ከፍተኛ ዶላሩን መድቦ ከባባድ መሳሪያዎችን በገፍ እያስታጠቀ ሲሆን በዩክሬንና ራሽያ ጦርነት ላይ በብዛት የዋለው ግን ጃቬሊን ተንቀሳቃሽ ጸረ ታንክ ሚሳኤል ዋነኛው ሆኗል። ለመሆኑ ጃቬሊን ምን አይነት መሳሪያ ነው ስንል አንድ ሰው ትከሻው ላይ አድርጎ መተኮስ የሚችለው ስራው ብዙ ነው፣ ግን ለአጠቃቀም ቀለል ያለ ሚሳኤል እንደሆነ ይነገርለታል። ጃቬሊን ጸረ ሚሳኤል ታንክ ነው። ከሰው ትከሻ ማውረድ ካስፈለገ ደግሞ በአንዳንድ ተሽከርካሪዎች ላይ መሳሪያዎች ላይ መግጠምም እንደሚቻል ነው የሚነገርለት። ይህ ጸረ ታንክ ሚሳኤልም በተለያዩ ውጊያዎች ላይ ብቃቱንም አስመስክሯል ተብሏል። ለምሳሌ የአሜሪካና ጥምሩ ኃይሎቿ በአፍጋኒስታንና በኢራቅ በነበራቸው ወታደራዊ እንቅስቃሴዎች ወቅት ላይ 5000 የሚሆኑ ኢላማዎቹን ዶግ አመድ ያደረጉትም በዚሁ ሚሳኤል እንደነበር ነው የሚጠቆመው። የቅርብ ጊዜያቶችን ክስተት ስንመለከት ደግሞ የዩክሬን ወታደሮች የራሽያን ታንኮች ለመመከትም በስፋት የተጠቀሙበት ያለው ይህንኑ ጸረ ታንክ ሚሳኤል እንደሆነ ነው የሚነገረው። አሁን ኔቶ በቀጥታ ባይገባበትም በጦርነቱ ላይ ዩክሬንን አለሁልሽ ሲል በገፍ የሚያስታጥቃትም ይህንኑ መሳሪያ እንደሆነ ነው የሚገለጸው። 19 የሚሆኑ የታጠቁ አጋር ኃይሎችና አሜሪካን ጨምሮ 50 ሺህ የሚጠጋ ጃቬሊን ሚሳኤሎች በእጃቸው ያደረጉ ሲሆን አሜሪካ በበኩሏ እነዚህ ሚሳኤሎችን እንደ አውሮፓውያኑ ከ2050 በኋላ ጡረታ አስወጣዋለሁ ባይ ናት። ለመተኮስ 30 ሴኮንዶች ብቻ ይፈጁበታል። ደግሞ ለመተኮስ ዝግጁ ለመሆን ደግሞ 20 ሴኮንዶች ብቻ የሚወስዱበት ይኸው ጃቬሊን በቀንም በማታም ያለምንም እንከን ስራውንም ጥንቅቅ ብሎ መስራት የሚችል ሲሆን የሚተኩሳቸው ሚሳኤሎችም እስከ 2.5 ኪሎ ሜትር ድረስ ያለ የትኛውንም ታንክ በላያቸው ላይ በተገጠመላቸው imaging infrared ፈላጊ በመታገዝም ሳሎን ድረስ ገብተው በቅጽበት ከመኖር ወደ አለመኖር የማሸጋገር ጀብደኛ ክህሎት ተላብሰዋል ተብሏል። ታዲያ ጃቬሊንን ለየት የሚያደርገው ምናልባትም እንደ ክፍተት ከታየ ልክ ሌዘር ጨረርን ተጠቅሞ እንደሚያስወነጭፈው ሁሉ ሚሳኤሎች ወይንም እንደ መደበኞቹ ባለገመድና ባለ fiber optic ገመድ መር ሚሳኤሎችን አንዴ ከተኮሰ በኋላ ወደ ኢላማ የሚያደርሰውን አቅጣጫ መለዋወጥም አለማስቻሉና ወዲያውኑ ለሌላኛ ተኩስ ዝግጁ አለመሆኑ ነው እንደ ክፍተት የሚነሳለት። እንግዲህ አሜሪካ በርካታ ሚሊዮን ዶላሮችን መድባ ነው ለዩክሬን ይህንን መሳሪያ እያስታጠቀች ያለችው። በተለይ ደግሞ እንግሊዝ ለዚህ ተባባሪ ሆና ነው የምታየው። ፖላንድ እንደተጠበቀች ሆኖ በነገራችን ላይ ጃቬሊን ለአሜሪካ የወታደራዊ ተቋም መመኪያ ብቻ ሳይሆን ኢኮኖሚዋንም ዳጎስ ባሉ ረብጣ ዶላሮች የሚደግፍላት ባለውለቷ ነው። ለምሳሌ እንደ አውሮፓውያኑ በ2009 ላይ ዩናይትድ ኪንግደም እነዚህን ሚሳኤሎችና ተተኳሾቻቸውን ለመግዛትም የ176 ሚሊዮን ዶላር ውልን ከአሜሪካ ጋር ይዛ ነበር። እንዲሁም እንደ አውሮፓውያኑ በ2010 ላይ በርካታ ሀገራት ይህንን ሚሳኤልና ተተኳሽም በእጃቸው ለማድረግ ወደ አሜሪካ ካዝና 309 ሚሊዮን ዶላራቸውን ለማስገባትም ከቶም አልሰሰቱም ተብሏል። እንደ አውሮፓውያኑ በ2018 ደግሞ ዩክሬን 47 ሚሊዮን ዶላሮችን ለጃቬሊን ግዢ አውላለች ተብሏል። ፖላንድ ደግሞ 100 ሚሊዮን ዶላሮች ነው ለዚህ መሳሪያ ግዢ ያዋለችው። እነዚህ ሀገራት ምናልባትም ዋናው ነገር አጥርን ጠበቅ ማድረግ ነው ሳይሉ አይቀሩም። ነገር ግን አሁን ላይ ሩሲያ ለክፉ ቀን እያለች የምታወጣቸው መሳሪያዎች ከቶ መመከቻ ያልተገኘላቸው መሆኑ ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አድርጎታል። አሊያም ደግሞ ለፍቶ መና ሆኗል። ምክንያቱም አሜሪካ በገፍ ያስታጠቀቻትን መሳሪያ ነው በዩክሬን ሰማይ ስር በተለቀቀው hypersonic ሚሳኤል አመድ ዶግ የተደረጉት። የሩሲያ ዩክሬን ጦርነት ተዛማጅ ነው የሚባለው ነገር ደግሞ አሁን ቆይቶም ቢሆን ግሪክ ደጅ ደርሷል። ዛሬ ሩሲያ ላይ እየተጣሉ ያሉ ተደጋጋሚ ማዕቀቦችን በአውሮፓ ኢኮኖሚ ላይ ከፍተኛ ጫና በመፍጠርም ዋጋ እያስከፈሉ በመሆኑ ጥንቃቄ ሊደረግ ይገባል ሲሉ የግሪኩ ጠቅላይ ሚኒስተር ኪሪያቆስ አስጠንቅቀዋል። ጠቅላይ ሚኒስተሩ ከሲኤንኤን ጋር ባደረጉት ቃለ ምልልስ ላይ እንዳሉት ከሆነ ደግሞ በሩሲያ ላይ የተጣሉ ተደጋጋሚ ማዕቀቦች በአውሮፓ ኢኮኖሚ ላይ ከፍተኛ ጫና በመፍጠር ዋጋ እያስከፈሉ በመሆኑ ጥንቃቄ ሊደረግ ይገባል ሲሉ ነው ያስጠነቀቁት። አውሮፓ እንደ አህጉር ዩክሬንን ለመደገፍ ብዙ ርቀት እንደሄደች የጠቆሙት ጠቅላይ ሚኒስትሩ ሩሲያ ላይ ተደጋጋሚ ማዕቀቦች መጣሉ ጦርነቱን ከማባባስ ውጪ የዩክሬን ዜጎችን ለባሰ ውጥረትና ለከፋ ችግር እንደሚዳርግም ማሰብ ይገባል ማለታቸውን የቱርኩ የዜና አውታር አናዶሎ ዘግቦታል። አንድ ወር ባስቆጠረው የሩሲያ ዩክሬን ግጭትም የአውሮፓ ህብረት፣ አሜሪካ፣ ብሪታንያና ሌሎች ሀገራት በሞስኮ ላይ የተለያዩ ማዕቀቦችን መጣላቸው ይታወሳል። የሩሲያ ጦር ግን አሁን እየወሰደ ያለው እርምጃ ዓለምን ክፉኛ አስደንግጧል። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።